ሰላም ሰላም፣ እንዴት ናችሁ? ቢኒ ዳናን አግኝቼዋለሁ ዛሬ። እንዴት ነው እስቲ ቢኒ እንዴ?
እንዴት ናችሁ? ሰላም ነው። በዓል እንዴት አለፈ?
እንኳን አደረሳችሁ እያለ ነው።
እንኳን አደረሳችሁ ለመላው ኢትዮጵያውያን ሰላም ብለናል።
ሰላም ብለናል፣ ሰላም ብለናል። ቢኒ አልጠፋውም አለው እያለ ነበር እና ጠፍተሃል ብዬ በጣም እየወቀሱት ነበር። ይኸው
በአጋጣሚ ዲሲ ላይ ተገኝቷል።
ተገኝቷል። በፍለጋ
ከዚህ በፊት አረካ ነበር፣ አሁን አሜሪካ አጋኝቶኛል።
አረካ አሜሪካ፣ ከአረካ ወደ አሜሪካ። እሺ።
እንግዲህ ያው ዘና ፈታ እያልን ነው ዲሲ ላይ።
ዲሲ ላይ ዘና ፈታ እያልን ነው።
በቅርቡ እንገናኛለን።
በቅርቡ አዳዲስ ስራዎች ያሉት ቢኒ እና እንግዲህ ዩቲዩብ አካባቢ ላይ ገልመጥ ገልመጥ ማድረግ ነው አይደል?
ብቅ ብቅ እንላለን።
ምን አለ አዲስ ነገር?
ወገኖቻችንን ፈታ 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 ፈሽ እናረጋቸዋለን። ፈሽ ነው የምናረጋቸው።
ፋሽክ ብቻ ነው እያለ ነው።
ያ የታባቱ ፋሽክ ብቻ ነው። ምንም መበሳጨት አያስፈልግም።
መበሳጨት ምናምን
መጨናነቅ ምናምን የለም። መጨመቅ የሚያምርበት ለጭማቂ ብቻ ነው።
ለጭማቂ ብቻ ነው። ለአቮካዶ እና ለአናናስ ነው።
በቃ ሌላ የት ያባቱ ይመቻችሁ፣ አይሰልቻችሁ።
ሊመቻችሁ የሀገሬ ልጆች ሁላችሁ።
የሀገሬ ልጆች።
እሺ፣ ምን አለ እንደው ከአዲስ ስራ ምናምን የሆነ አዲስ ስራ እስቲ ልቀቅባቸው። የሆነ ቀልድም ሊሆን ይችላል ብቻ አንተን የሚያውቁ ምናልባት በኮሜዲ በምን ነው የሆነች ነገር ካለች እንግዲህ እስቲ የሆነ ዝም እንደው።
አዎ፣ እንግዲህ ለወንድሞቻችን በጣም ተዘጋጅተን ብናቀርብላቸው ስታንዳርዱን ይዘን ብንሰጣቸው ብለን ነው።
አሪፍ ነው።
በቅርቡ ለዛም ነው የምንጨነቀው ወደ ዲሲ የመጣ ነው ሰው ጥሩ ነገር ይዘን
ገጠመኝ አለ በመንገድ የገጠመኝ ምናምን ካለ?
ገጠመኝ የለም። እንግዲህ ይኸው ገጠመኝ። አቤት አቤት አቤት።
ሰላም ሰላም እያለ መንገደኛ ሰላም።
አዎ፣ በአድናቂ በየመንገዱ ነው። ስለዚህ አቤት እያለን ነው።
ዲሲ ስትመጡ እንግዲህ አዎ፣ ዲሲ ስትመጡ እንግዲህ በ interview መሀልም በንግግር መሀልም ሰላምታ እየሰጣችሁ ነው የምታልፉት በብዛት። እኔም ሰላም ልበል፣ ሰላም ሰላም፣ እኔም ሰላም፣ እንዴት ናችሁ?
ግድ ይላል፣ ያው ሰው ይመጣል።
ሰላም ሰላም። እና ለማንኛውም ግን አብሽር ይመቻችሁ። እንግዲህ ቢኒ ሲመጣ አዎ።
ሰላም ሁኑልን። ያው ከእናንተ ጋር በጥሩ ስራ እንመጣና ፋሽ እያልን እንዝናናለን በጋራ። ጠብቁን።
ጠብቁ ጠብቁ። ሰላም ቆዩ።